السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ እላችኋለሁ። ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር الحمد لله لك الحمد لك الشكر፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ሁለት ነገሮችን የምናወራ ይሆናል ማለት ነው ውዶችዬ። አንደኛው አስደሳች ዜና ኤምባሲ ታውቃላችሁ አንድ ሳምንት ብቻ ጠርቶ ሳምንቱን ትቶት ነበር ማለት ነው ውዶችዬ። ተመዝግባችሁ ስማችሁ እስከዛሬ ያልተጠራ ጥንቃቄ የምታደርጉት ነገር ያለባችሁንም ነገሮች ምን ምን ይዛችሁ እንደምትሄዱ ሐምሌ ላይ ሐምሌ መጨረሻው ላይ ሰኔ ሐምሌ ነሐሴ 1 ላይ ሐሙስ ተጠርታችኋል ማለት ነው ውዶች። በፌስቡክ በቴሌግራም ሁሉ ተለቋል ስማችሁ 410 ተቅሪበን ሰው እንደዛ ነገር ሰዎች ተጠርተዋል ማለት ነው ውዶችዬ። ስማችሁ የተጠራው ብቻ ነው የሚወክለው። ህፃናቶችን ይዛችሁ አራት ጉርድ ፎቶ ለኤምባሲ የሚያገለግለውን ወረቀት ይዛችሁ ትሄዳላችሁ ማለት ነው። እዛ ጋር ስትጠየቁ ጥያቄ ይጠይቋችኋል። ጥያቄ ሲጠይቋችሁ በትክክል ለመመለስ ሞክሩ። ምክንያቱም ትንሽ ስለሚያደናግሩ ማለት ነው። ሁለት ልጆች ያላችሁ ሁለት ልጆች በጣም ተከልክሏል። አንድንም እየመለሱ ነው ብለዋል። ምክንያቱም የአምና ስራቸውን እየሰሩ ነው ማለት ነው ዘንድሮ። ምክንያቱም ብዙ ሰው አምና ስለመለሱ እኔ በአይኔ በብረቴ ስላየሁት ጥንቃቄ አድርጉ። አታሎ መንታ ልጆች የራሳችሁ ልጆች እንኳን ሆኖ በጣም እየከለከሉ እየመለሱ ይገኛሉ ማለት ነው። እና የሚጠይቋችሁን ጥያቄ በትክክል መመለስ አለባችሁ እዛ ጋር ማለት ነው። ምክንያቱም ሊያወነጃብሯችሁ ሊያጨነፋፍሯችሁ ብዙ ጥያቄዎች ስለሚጠይቋችሁ ዝግጁ ሆናችሁ መሄድ አለባችሁ። እንደገና ደግሞ ኢትዮጵያ የገባው ሰው ወረቀቱ ለእናንተ አስፈላጊ እስከሆነ ድረስ በቅርብ ጊዜ የገባ መሆን አለበት። ያኔ የሚያልቀው እኔ በ5 ወር በ6 ወር ነው መሰል ወረቀቱ፣ አለያም ደግሞ 10 ወር እንደዛ ነው መሰል የሚቆየው በነገራችን ላይ ያ ወረቀት ማለት ነው። ከተሰራበት ጀምሮ እስከተሰራበት እንትን ድረስ ነው የሚያልቀው እና የገባበትን በትክክል እንደገና ደግሞ የሱ ፎቶ አንዳንዴ ቢኖራችሁ ጥሩ ነው ውዶችዬ ማለት ነው። እንዳትሳሳቱ እዛ ጋር ማለት ነው። ምክንያቱም ብዙ ልጆች ይሳሳታሉ። የልጆቻቸውን አባት እስከ መሳሳት ድረስ ስለሚደርሱ አጥኑ በደንብ አድርጋችሁ ልጃችሁ እከሌ ያበሉ የእከሌ ልጅ ናት። ምክንያቱም ትክክለኛ አባት ስላልሆነ አብዛኛውን ያው የሰው ልጆች ስለሆነ ይዘን የምንሄደው ጥንቃቄ አድርጉ። ፎቶ ደግሞ ሲትነሱ መጀመሪያ ልጆችን በደንብ አድርጋችሁ ይዛችሁ ከመሄዳችሁ በፊት 3 ቀን 4 ቀን እነሱ ጋር ተለማመዱ። እንደገና 3 ቀን 4 ቀን ቪዲዮቸውና ፎቶቸውን በትክክል ይዋቸው ልጆቻቸውን ማለት ነው። ይዛችሁ የምትሄዳቸውን ያደራ ልጆቻቸውን እንደዛ አድርጋችሁ ለሚጠየቋችሁ ጥያቄ በትክክል ትመልሳላችሁ ማለት ነው። እዛ ስትሄዱ ምንም አያስቸግራችሁም ውዶችዬ። በተቻላችሁ አቅም ኤምባሲ ጥያቄው እየተንዛዛ እየተንዛዛ ችግሩ እየተንዛዛ ነው እየሄደ ያለው። አሁን ላይ ብዙ ጊዜ እያስተናገደ አይደለም ታውቃላችሁ። ስለዚህ እናንተም በጥንቃቄ ልትጠብቁት ይገባል ማለት ነው። ምክንያቱም እንግዲህ ይሄ 410 ወይም 400 ምናምን ሰው እውነት በአንድ ቀን ሊያስተናግደው አይደለም፣ ግን አብዛኛውን እየመለሰ አብዛኛውን የሚያስተናግደው ማለት ነው። ስለዚህ ውዶች የስማችሁ የተጠራ እንኳን ደስ ያላችሁ፣ እድሉን ተጠቀሙበት። እንግዲህ ያው አሁን እንግዲህ ደግሞ ወይ ሳምንት ላይ ጠራ ስለሚችል ይችን እድል እንደምን ብላችሁ ተጠቀሙበት። ለምሳሌ 200ን አንድ ቀን 200ን አንድ ቀን ቢያስተናግድ አሪፍ ነበረ። ግን ታውቃላችሁ እነሱ ያው አብዛኛውን ጊዜ ቶሎ ቶሎ አያስተናግዱም። ቢሆንም ደግሞ ግን ክፍት መሆኑ ለእኛ ጥሩ ነው፣ ጥሩ አጋጣሚ ነው ማለት ነው ውዶች። በተቻላችሁ አቅም እየሄዳችሁ ስማችሁ የተመዘገባችሁ ስማችሁ በትክክል እያደረጋችሁ ለመጠቀም ሞክሩ ማለት ነው። ምክንያቱም ታውቃላችሁ ይሄ ኤምባሲ ተተዘጋ ተዘጋ ነው እና እስር ቤት ደግሞ ያው እስር ቤት አሁን ላይ ትንሽ ቆም ብሏል ታጠቅ ሜዳ ያው በኢቃማ ዙሪያም በምናምንም ነገሮች ዙሪያ ሲያወራ ነበር ማለት ነው። ያው ታውቃላችሁ ታጠቅ ሚዲያ ያመጣው እንትን ለሰዎች የሚጠቅም ቢሆንም ግን ከፊል አሁን ላይ በዱቤ የሚቆየን ከፊል የለም። አብዛኛውን ጊዜ ግን ብዙ ልጆች ተናዘል አድርጌ ቁጭ አድርጌ እዲያ እንድከፍል እየሰራሁ ነው የሚሉ አሉ። ይህንን እድል ደግሞ እዚህ የመኖር አላማ የመኖር እቅድ ያላችሁ የኔ ቢጤ ደሃ ያልሆናችሁ ሰዎች ተጠቀሙበት ማለት ነው። እድሉ አንዴ ተሄደ አይመለስምና በቂ 3 ወር አላችሁ። እንግዲህ 3 ወር ተጣጣቂ አለ። ያንን 3 ወር እንደምን ብላችሁ ተጠቀሙበት ውዶችዬ። ምክንያቱም እድል አንዴ ነው የሚመጣ ከአመት አንዴ መሰለኝ እና ተጠቀሙበት፣ እድላችሁ እንዲያመልጣችሁ እላችኋለሁኝ። በተቻላችሁ አቅም እድል መሞከር ጥሩ ነው። ብር ያላችሁ ሰዎች እና እዚህ የመኖር አላማ ያላችሁ ሰዎች ቤተሰብ አይታችሁ ለመምጣት እቅድ ካላችሁ አሰሩ። አይ እቅድ የለኝም እኔ እዚሁ ተቀምጬ አላህ እስካለልኝ ድረስ እንዳንቺው ሀገር መግባት ነው የምንፈልገው ላልነው ደግሞ አጣጥፈን እጃችን ለተቀመጥ ነው ወይ የለለለን ደግሞ አርፈን ተቀምጠን አላህ ሱብሃነሁ ወተዓላ ያለለታ አገራችን እንገባለን ማለት ነው። ምክንያቱም አገራችን ሰላም ከሆነች ከጦርነት ተጸዳች ወላሂ እላቸዋለሁኝ ማን እንደ ሀገር ማን እንደ ወገን። ምክንያቱም ይሄ ቀጣፊ ሞት እያለ ንብረት ቢኖራችሁ ልንገራችሁ አንድ የመዳም ቅመሞችዬ ማለት ነው። ንብረት ቢኖራችሁ፣ ሀብት ቢኖራችሁ፣ ገንዘብ ቢኖራችሁ፣ ጤና ከሌላችሁ፣ ሰላም ከሌላችሁ፣ ባል ከሌላችሁ፣ ልጅ ከሌላችሁ ምንም ትርጉም የላችሁም ማለት ነው። እኔ አልሐምዱሊላህ ገንዘብ የለኝም፣ ነገር ግን በሀያቴ የማልተካት የአላህ ስጦታ ፍርዶስ ያለችልኝ ማለት ነው። ገንዘብ ባይኖር ጤና አለኝ። ገንዘብ ስለሌለኝ የሚከፋኝ ነገር የለም። ምንም እንኳን ያሰብኩት የእቅዴን ባላሳካም ገንዘብ ሳይኖረኝ ቀርቶ እቅዴ ውስጥ ባልገባም፣ ነገር ግን ጤና እስካለኝ ድረስ አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር ለአላህ ሱብሃነሁ ወተዓላ ምስጋና ይድረሰው። እናንተ ባላችሁ ነገር አላህን አመስጋኝ ሁኑ። አመስጋኝ ባሪያ ሁኑ። በስ አመስጋኝ ባሪያ ከሆናችሁ አላህ ጥሎ አይጥለንም ውዶችዬ፣ እውነቴ ነው ሀቂቃ ማለት ነው። እሱ ሞልቶታል ተርፎታል፣ እንደኛ እንደ ሰዎች አይደለም። ወላሂ አገራችን ይሄንን ነገር ሰርተን እንለወጣለን። አላህ ሱብሃነሁ ወተዓላ እኮ ስበቡን አድርሶ በ10,000 ራሱ ተነስቶ የሚለወጥ ይኖራል ማለት ነው ውዶችዬ። ኢትዮጵያ ገብተን ምን እንሰራለን ነው የኛ ቦታ የለን ወይ ሽጠን አንጠቀም ወይ እንደዚህ አናደርግ ነው የኛ እቅድ። አኪድ እንደኔ ነው የምታስቡት እናንተ። እኔም አዎ እንደዛ ነው። ምክንያቱም ኢትዮጵያ ሄጄ ምን እሰራለሁ ቦታ ምሸጥ የለ ምን ያለኝ ነው ብዬ የምጨናነቀው። ነገር ግን ደግሞ ቀጣፊው ሞት መጥቶ ቅጥፍ ያደረገለታ የሰራ ነው የገነባ ነው የዘነጠ ቤቱ አረብያ መጅለሱ መድሬሽ ያ ሁላ ይቀራል ማለት ነው። ያ ሁላ ቀርቶ ራስ ወደ የማይቀረው ወደ ዋናው ዓለም ሄደን ጥያቄ በጥያቄ እንፋጠጣለን። የዱንያ ቤታችን ወይ ባጎቴ ስም ነው ወይ ባክስቴ ስም ነው ወይም በመሐመድ ስም ነው ወይ በከድጃ ስም ነው ወይ በቤት በልጅ ስም አይደለም ወይም ልጅ የለህም እንበል እና በቃ ያን እንከፋፈላለን ሲሉ እነሱ ይበላላሉ፣ ይጎራረሳሉ ወይ ይገዳደላሉ ማለት ነው። ምንም ሳትጠቀሚበት የመዳም ቅመም ቤተሰቦችሽና ቤተሰቦችሽ ራሱ ጥላት አድርገሽ ወደ አኼራ ትሄጃለሽ ማለት ነው። ወላሂ እኔ አሁን አሁን ላይ በጣም እየፈራሁ ነው። ሞት አያማክርም አያማክርም። ወላሂ ስብሃናላህ ወልድ ያለው ስንል ሐኪም ቤት ገብተን እንሞታለን። ስብሃናላህ ሀገራችን እንገባለን ስንል እዚሁ እርዚቃችንን እዚቹ አፈር እንቀምሳለን። እኔ አላቅም ብቻ ዱዓ አድርጉ በተቻላችሁ አቅም ሀባቢ ዱዓ እንደራረግ። ዱዓ የመጣን በላ የመጣን መጥፎ ነገር ትጠብቀናለች እና ዱዓ እንደራረግ በተቻለን አቅም። ይህን መረጃ share፣ copy link እያደረጋችሁ subscribe እያደረጋችሁ አድርሱልኝ ማለት ነው። ያው ደስ የሚል ዜና ስለሆነ ማለት ነው ውዶች እየተጠቀሙበት ማለት ነው። ተጠቀሙበት፣ የምሬ ነው፣ ተጠቀሙበት። እና ደግሞ እነዛ የተጣሉት ጥንዶች ባልና ሚስቶች ልጇን አስታቅፎ ጥሏት የሄደው ታረቁ። ትናንትና በሙሜ ሚዲያ ታረቁ እላችኋለሁ። መታረቃቸው በጣም ነው ደስ ያለኝ። ምክንያቱም ስህተት ያለው ሁለቱም ወገን ላይ ሊሆን ይችላል፣ ወይም አንድ ወገን ላይ ሊሆን ይችላል። ግን ይቅር መባባል ትልቅነት ነው። እኔ ወንድየውን ካላደንቅ አላልፍም። በጣም ነው ያደነኩት። ጀዛክላሁም ኸይረን ነው የምላችሁ ውዶችዬ። ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።